የሚገርማችሁ እግዚአብሔር እኮ በምድራችን ላይ የሚሰራው ስራ ቢነገር ኖሮ ብዙ ሰው ወደ ጠንቋይ ቤት፣ ወደ ሌላ ቦታ፣ ወደ ሌላ ቦታ አይሄድም።
የእግዚአብሔር እጅ ወደ ኢትዮጵያ ሲዘረጋ ለአፍሪካ ይዘረጋል። የአፍሪካ ዋና ጽሕፈት ቤት አዲስ አበባ ላይ ነው ያለው። አፍሪካ ሁሉ ዞረን ለመጸለይ ጊዜ ሊፈጀን ይችላል። ጊዜ ሊያስፈልግ ይችላል። ስብሰባውን በየአገሮቹ ላይ ዞሮ ለማስረዳት ጊዜ ሊፈጅ ይችላል። በተለይ በዚህ አመራር ዙሪያ ያሉት መሪዎች፣ የፖለቲካ መሪዎች ሳይቀሩ፣ የአገር መሪዎች ሳይቀሩ፣ የሃይማኖት መሪዎች ሳይቀሩ ይህንን የሰላም ወንጌል ለትውልድና ለምድሪቱ ቀጣይ ዘመን ትውልድ እንዲቀጥል ከተፈለገ፣ ይህን አይነት ነገር እንዲኖር፣ ሰላም በቤቱ ልጅና ወላጅ ቤተሰብ አብሮ እንዲኖር ከተፈለገ ሰላም ወንጌል መሰበክ አለበት። ለዚህ ወንጌል ሰዎች ምላሽ መስጠት አለባቸው። መንግስት ለዚህ ወንጌል ምላሽ መስጠት አለበት። አገሮች ለዚህ ወንጌል ምላሽ መስጠት አለባቸው። አለበለዚያ በጠመንጃ ሰው በመግደል፣ ሰው በማሳደድ፣ ሰው በማሰር አንዘልቀው። ወንጌል የበላይ ነው። ሰውን ሁሉ ይገዛል። ይህንን ለመስራት ደግሞ ግንባር ቀደም ሚናው አንዱም እኔ ነኝ። ወንጌሉን በመስበክ እርሻው ማሳ ላይ ፊት ለፊቱ ላይ ቆመ ስላለን ይህንን በምልበት ሰዓት ላይ በተለይ ለህዝበ ክርስቲያኑ መልእክቴ ምንድን ነው? አሁን ያለው ትልቅ እድል opportunity ነገ ላይኖር ስለሚችል፣ ባለፈው ሶማሌ ከተማ ሄጄ ወንጌል ስሰብክ አንዱ ያየሁት ይሄ ስለሆነ ድግስን በድግስ እግዚአብሔር ያፈርሳል። የሞት ድግስ በህይወት ድግስ ይፈርሳል። የጥፋት ድግሶች አሉ። የነፍስ ጥፋት በተለይ አፍሪካ ላይ እየሄደ የሚያሸብረውን መንፈስ አለቃውን የሚመታ ስልጣን ወንጌል ውስጥ ነው ያለው። ወንጌል ጅኒዎችን ያፈርሳል። በእስልምና ትምህርት ውስጥ ጅኒ ነው የሚባለው። ጅኒ የሚመታው በወንጌል ነው። የጅኒዎች ዋናው መቺ ክርስቶስ ኢየሱስ ይባላል። ስለዚህ በእስራት ውስጥ ያላችሁ፣ በድግምት የታሰራችሁ፣ በጥንቆላ የታሰራችሁ፣ በመተት የምትፈሩ፣ በቃልቻ፣ በልዩ ልዩ የዛር የዘር ማንዘር መንፈስ ተብሎ ሰው አእምሯችሁ እንቅልፍ ያጣችሁ፣ ሰላም ያጣችሁ፣ እረፍት ያጣችሁ፣ ነፃ አውጪው የናዝሬቱ ኢየሱስ ዛሬ ወደ እናንተ ይመጣል። ይህንን ብዬ ነው የምነግራችሁ። የኢትዮጵያ ድል ፈንታ ክርስቶስ ኢየሱስ ነው። ተመልሶ የሚመጣው ወገኖች የምንጠብቀው ማንኛውም ፍጥረት አይደለም። የሚመጣው መጽሐፎች ይላሉ። ራሱ ሌሎችም መጽሐፍቶች እንኳን የሚመሰክሩለት በመጨረሻው በቂያማ ቀን የሚመጣው መሲህ ኢሳ ነው። ወንጌልም የሚናገረው እሱ ነው። ኢየሱስ ተመልሶ ይመጣል። ከመምጣቱ በፊት ግን ይሄ የአመፀኛው ክርስቶስ ያመጣው ትምህርት አስተምሮ ሰው አብሮ እንዳይኖር፣ ሰው አብሮ እንዳይሰራ፣ ሰው አብሮ ሰላም እንዳይባባል፣ ሰዎች በከተማ በአገር እንዳይኖሩ፣ መንግስት ህዝብ እንዳይመራ፣ ህዝብ ለመንግስት እንዳይገዛ የሚያሸብር አሸባሪ መንፈስ አለቃው ሉሲፈር ሰይጣን በክርስቶስ ኢየሱስ ምሽጉ ይፈርሳል።
አሜን አሜን።
ይሄን ለማፍረስ እግዚአብሔር ቀብቶኛል። እኔም ብቻ አይደለም፣ በእንደዚህ አይነት ቅባት ክርስቶስን ያላቸው ክርስቶስን የሚከተሉ ሰዎች ሁሉ በዚህ ቅባት ሰዎችን ነፃ ያወጣሉ። ከተማ ነፃ ይወጣል። ከአመፅ፣ ከሺሻ፣ ከጫት፣ ከዝሙት፣ ከትዳር መፋታት፣ ከግብረ ገብ መጉደል ነፃ ሊያወጣ የሚችል የኢየሱስ ክርስቶስ ወንጌል ሲሰበክና ሲሰበክ ብቻ ነው። ስለዚህ ይህንን ካልኩ በኋላ በተለያየ ጸሎት ላይ ጸልዬ በዚሁ እቋጫለሁ። ከመቋጨቴ በፊት ምናልባት እህቴ ታለም የምትለው ነገር ካለ ከሰማሁ በኋላ እቋጫለሁ በጸሎት።
እኔም ቅድም እንደጠየቅኩ ነው። ይሄ በደም ማፋሰስ የሰለጠነውን መንፈስ በመንቀል በስልጣን ጸልይ እንስማማለን።
እንግዲህ በዚህ አሁን እጸልያለሁ። በየትኛውም ቦታ ሆናችሁ ይህንን ፕሮግራም የምትከታተሉ ይሄ ጸሎት ወደ ጓዳችሁ ይመጣል። ይሄ ጸሎት ወደ ንግዳችሁ ይመጣል። ይሄ ጸሎት ወደ እናንተ አድራሻ ይመጣል። ወደ ልጆቻችሁ ይመጣል። ወደ ትምህርት ቤቶቻችሁ ይመጣል። ወደ መስሪያ ቤታችሁ ይመጣል። ወደ ያላችሁበት አገልግሎታችሁ ይመጣል። ግራ ወደ ገባችሁት ነገር ይመጣል። ወደ አስተዳደር ነገሮቻችሁ የእግዚአብሔር መንፈስ አሁን የሚመጣበት ሰዓት ነው። ምንም ነገር ሊሆን ይችላል። ኢየሱስ ክርስቶስ በእኔ ሕይወት ተአምር ሰርቶ በሕይወት ያኖረኝ የእናንተ ነገር ላይ ተአምራት ያደርጋል።
ጠላት በእጃችሁ ቀጥቅጦ የገደለባችሁ ተስፋችሁ፣ ህልማችሁ፣ ራእይ፣ ጤናችሁን ዛሬ አውጃለሁ። በላዩ ላይ የትንሣኤ ጌታ ኢየሱስ ክርስቶስ ትንሣኤ ይሰጥበታል። የዘላለም አምላክ ቅዱስ እግዚአብሔር ሆይ እጸልያለሁ ዛሬ በኢየሱስ ክርስቶስ ስም በዚህ ፕሮግራም ምክንያት፣ በዚህ ምስክርነት ምክንያት ምስክርነቱን የሚከታተሉ ወንድሞች፣ እህቶች፣ እግዚአብሔር ብላቴኖች፣ ምሁራን፣ ጌታ የሃይማኖት መሪዎች እግዚአብሔር የሚያውቁትን ብቻ አይደለም። ዛሬም አንተ አዲስ ነህ፣ ተአምር አድራጊ ነህ። ጌታ አባት ሆይ በዚህ ምስክርነት ህይወታቸው ኑሯቸው እንድታነጽ እንድትሰራ አንተ ተአምር አድራጊ፣ አንተ በምድረ በዳ እግዚአብሔር ማዕድን ዛሬም ታቀርባለህ። አንተ በጠላትና በወዳጅ መካከል ሰላም ታደርጋለህ። እግዚአብሔር ሆይ ይህንን አውቋልና ባሉበት ሁኔታ በከበባቸው ነገር ውስጥ እግዚአብሔር ተአምራት አድራጊ ነው ማለት እንዲችሉ በኢየሱስ ስም እጸልያለሁ። መንፈስ ቅዱስ ሆይ በዚህ ሰዓት እጸልያለሁ። ህዝብን ጌታ ሆይ የተጫነ የጨቆነ ያስጨነቀ ማንኛውም ጌታ የጦርነት አጀንዳ በኢየሱስ ክርስቶስ ስም ከዚህ በኋላ በምድራችን በኢትዮጵያ ላይ ላይሰራ ኪዳን ገብተልናልና ይህ አጀንዳ ለዘላለም የተዘጋ ይሁን።
አሜን አሜን
ጦርና የጦር ወሬ የጦር አጀንዳ ቀስትን ትሰብራለህ፣ ጦርነትን ትቆርጣለህ ቃል እንደሚል በኢየሱስ ክርስቶስ ስም እንጸልያለን። ከሰሜን፣ ከደቡብ፣ ከምዕራብ፣ ከምስራቅ፣ ከመሃል ኢትዮጵያ ላይ ከአፍሪካ ላይ በኢየሱስ ክርስቶስ ስም የጦርነት አጀንዳዎች የተገለበጠ ይሁን፣ የፈረሰ ይሁን።
አሜን አሜን
ትውልድን ጌታው ያለ ትዳር ያስቀረ፣ ትውልድን ጌታው ያንከራተተ ያ ዘመን ትዝ ይለናል፣ የኮሙኒዝም ዘመን። ህዝብ ጌታ እግዚአብሔር ሆይ ይህ የንጹህ አየር የሰላም አየር ተንፍሷል። ይህንን የሚቀና የሚመቀኝ ማንኛውም የጦርነት እግዚአብሔር ነጋሪት የሚጎሽም በውጭ አገር ቢሆን በአገር ውስጥ በክርስቶስ ጌታ ስም ዛሬ ምሽጉን አፈርሰዋለሁ። በኢየሱስ ክርስቶስ በኢትዮጵያ ላይ የሚዶለት ዱለታ፣ በነገስታት ዙሪያ የሚደረግ እግዚአብሔር በግለሰቦች የሚካሄዱ ጥፋትና አመፅ፣ ሽብርተኝነት በክርስቶስ ኢየሱስ ምሽጉን አፍርሸዋለሁ።
አሜን
በጌታ በኢየሱስ ምሽጉ የፈረሰ ይሁን።
አሜን
አፈረስኩት፣ የፈረሰ ይሁን። ከሶማሌ ከተማ ላይ የፈረሰ ይሁን።
አሜን አሜን
ከኬንያ ምድር ላይ የፈረሰ ይሁን። እግዚአብሔር ከኡጋንዳ ላይ የፈረሰ ይሁን።
አሜን
እግዚአብሔር ሆይ ከኤርትራ ላይ የፈረሰ ይሁን። ከጅቡቲ ላይ የፈረሰ ይሁን።
አሜን
ከሱዳን ከተማ ላይ የፈረሰ ይሁን።
አሜን
ከነገስታቱ ላይ የፈረሰ ይሁን።
አሜን
እግዚአብሔር ሆይ በዚህ ምድር ዙሪያ ኢትዮጵያን ከቦ ከተቀመጡት አገሮች ተነስተው አፍሪካን ለማዳረስ እቅድ ያወጣ ስትራቴጂ ያወጣ በጌታ በኢየሱስ ክርስቶስ በሰጠኝ መለኮታዊ ስልጣን አሁን መረባቸው የተበጣጠሰ ይሁን፣ ቋንቋቸው የተደበላለቀ ይሁን።
አሜን አሜን
የክርስቶስ ቀጥተኛው ተቃዋሚ መንፈስ፣ የጨለማው መንፈስ፣ የአውሬው መንፈስ ጸለኩ ዛሬ በኢየሱስ ክርስቶስም ከምድሪቱ ላይ የተንከታከተ ይሁን።
አሜን አሜን አሜን
ዙፋኑ የተገለበጠ ይሁን። ትዕቢቱ የተደፋ ይሁን። እግዚአብሔር ሆይ ጸልያለሁ። ሕፃናት በሜዳ አይደንግጡ፣ ወላጆች በመንገድ አይደንግጡ። እግዚአብሔር ዘላለም አምላክ ጥበቃ በምድሪቱ ላይ ይሁን። አንተም በሚፈሩት ሁሉ ላይ የአንተ ጥበቃ እንዲበዛ በኢየሱስ ስም እንጸልያለሁ። ጌታ ሆይ በምድራችን ደግሞ ጸልያለሁ። በጫት የሚሰራ ትውልዱን አእምሮ ጌታ ሆይ የበከለ ትውልዱን አእምሮ ከንቱ ያደረገ የአገርን ሀብት ያወደመ እሳት ጫካን እንደሚያወድም የትውልዱን ጭንቅላት የምሁራንን ጭንቅላት እያወደመ ያለ በጫት በሲጋራ በመጠጥ በሱስ በእርኩሰት የሚሰራ በኢየሱስም ከኢትዮጵያ ምድር ላይ ይህ መንፈስ የተመታ ይሁን፣ የታገደ ይሁን።
አሜን
ይህንን የሚያስፈጽሙ የመንግስት አካላት ተቀብተው ይነሱ።
አሜን
ይህንን የሚከለክሉ በጌታ በኢየሱስም አንተን የሚፈሩ የአገር ሀብት ለምን ይወድማል የሚሉ ቅዱሳን ተቀብተው በየመስሪያ ቤቱ በአገር በመንግስት ደረጃ ከቤተ መንግስት ጀምሮ እስከ ቀበሌ ድረስ በጌታ በኢየሱስ ክርስቶስም ይህ አዋጅ ይታወጅ። ጌታ ሆይ እግዚአብሔር የዘላለም አምላክ ሆይ ምድሪቱ የጀመረችው ልማት፣ ምድሪቱ የጀመረችው ጌታ መልካም አስተዳደር በኢየሱስ ክርስቶስም ከወንጌል እውነት ጋር የተዋሃደና የተቃኘ እንዲሆን በኢየሱስ እጸልያለሁ።
አሜን
እግዚአብሔር የዘላለም አምላክ ሆይ የሰላም አለቃ አደባባዮች ሁሉ ክርስቶስን እንዲሰብኩ እንጸልያለን። አባቶ ተባረክ፣ ስለሰጠህን ጊዜ ተመስገን። በዚህ ሆኖ ጌታ ሆይ በተለያየ ሱስ የታሰሩ፣ በተለያየ ጌታ የጠላት እስራት፣ በተለያየ መተት፣ ድግምት፣ ጥንቆላ የታሰሩ ሁሉ ጸልያለሁ። በዚህ ሰዓት በናዝሬቱ በጌታ በኢየሱስ ስም ለቀህ ሂድ አዛለሁ። በኢየሱስም ጓዳቸውን ልቀቅ፣ ኢኮኖሚያቸውን ልቀቅ፣ ስልጣናቸውን ልቀቅ አዛለሁ። በደም ክዳን የሚደረግ ሟርተኛ፣ አስማተኛ በጫት የሚያስደግሙ፣ በሟርት የሚያስደግሙ፣ መስተፋቅር የሚያሰሩ፣ በትምህርት ተማሪዎችን በትምህርታቸው ላይ፣ ሰራተኞችን በንግዳቸው ላይ የሚሰራ ማንኛውም የጨለማ ኃይል በናዝሬቱ በጌታ በኢየሱስ ስም አፈረስኩ፣ የፈረሰ ይሁን። ልቀቅና በኢየሱስ ክርስቶስ ጓዳቸውን ጤናቸውን ለቀህ ሂድ። ታሞ የተኙ በሆስፒታል የተፈወሱ ይሁኑ። የታሰሩ በተለያየ ምክንያት ጌታ ሆይ አንተ እውነትህ ተገልጦላቸው በሰላም መንፈስ ጌታ ተሞልቶ እስርነታቸው ጌታ እግዚአብሔር ሆይ አንተን በማወቅ ከእስር ቤት በነፃነት አቤቱ እግዚአብሔር ሆይ እንዲፈቱ፣ አእምሯቸው እንዲቀየር፣ ጸባቸው እንዲለወጥ በኢየሱስ ክርስቶስ ስም እጸልያለሁ። ተመስገን ጌታ አምላካችን ሆይ እችን ምድር ለታመኑ እጆች ለጸጋው ቃል አሳልፈን አደራ ሰጠን። የሚያስተዳድሩ የሚገዙ ሚኒስቴሮችን፣ ባለስልጣናትን፣ የአገር መሪዎችን፣ እግዚአብሔር ካቢኔዎችን፣ ፓርላማዎችን ሁሉ ሳይቀር፣ በተዋረድ የተቀመጡ ቆንስላት ሳይቀሩ፣ ኤምባሲዎች ሳይቀሩ በጌታ በኢየሱስ ክርስቶስ ስም እጸልያለሁ። ለወንጌል እውነት ጌታ እጅ ላይ ተያይዘው ትውልድ ሁሉ የሚነሳበት ዘመን ይሁን። እረፍትና በረከት ለምድራችን ይሁን። አፍሪካ ጌታ ሆይ ስብሰባ ብቻ አይሁን። ከዚህ በኋላ ከዚህ ከኢትዮጵያ ምድር ወንጌል ወደ የአፍሪካ ሁሉ የሚሰራጭበት ዘመን ይሁን። ለዚህም ደግሞ ጌታ ሆይ በዓለም ደረጃ የታወቀ የዓለም ክርስቲያኖች ድርጅት በኢትዮጵያ እንዲቋቋም በዚህ አጋጣሚ እጸልያለሁ። ለዚህ ራእይ ያላቸው ሁሉ እንዲሰባሰቡ በኢየሱስ ክርስቶስ ጸለይኩኝ። ስለሰማን ተመስገን። በጌታ በኢየሱስ ክርስቶስ ሕያውና ዘላለማዊ ስም አሜን። ጌታ ኢየሱስ ይባርካችሁ።
ተመልካቾቻችን እንግዲህ በሐዋርያ አክሊሉ interview መጨረሻ ላይ የተረፈን ትንሽ airtime ስላለ ወደ ኋላ ሄጄ ማንን እንዳስተዋወቅኳችሁ የልጅነት አስተዳደጉን እንድታውቁ ከ interview ከመጽሔቱ ላይ አነብላችኋለሁ። በዚህ እትም የቀረቡት እንግዳዬ ወንጌላዊ አክሊሉ ብርሃኑ፣ በዛን ጊዜ ወንጌላዊ ነበር። ወንጌላዊ አክሊሉ ብርሃኑ ሲሆኑ የቀጠና 2 ሙሉ ወንጌል የሙሉ ጊዜ አገልጋይ፣ ባለትዳርና የአንዲት ሴት ልጅ አባት ናቸው። አሁን ሐዋርያ ወንጌላዊ አክሊሉ የዚያም እንግዳዬ በመሆን ለቃለ መጠይቅ በመምጣት በጣም ደስ ብሎኛልና እንኳን ደህና መጣ፣ እንኳን በደህና ቆየሽኝ። እኔ ደግሞ የዚህ ዕድል ተካፋይ ስላደረገኝ አምላክ ክብርን ምስጋናን እየሰጠው የጌታዬን ስራ ለመናገር እድል ስለተሰጠኝ አመሰግናለሁ። እሺ፣ በቅድሚያ ስለተወለድክበት እና ያደግክበት ሁኔታ ብትነግረኝ። የተወለድኩት በ1958 ዓመተ ምህረት በወለጋ ክፍለ ሀገር ለቀምት ከተማ ልዩ ስሙ ሰርጋ በሚባል አካባቢ ነው። እሺ፣ በልጅነት ዘመን ጌታዬ አስደንቆኝ ያለፈበት ነው የምትለው እና ለሰዎች ደግሞ ትምህርት ይሰጣል የምትለውን ብታጫውተኝ ወጣቶች በደንብ እንድትሰሙ ይፈልጋሉ። ወንጌላዊ አክሊሉ፣ አዎ፣ እግዚአብሔርን ሁሌ የማመሰግንበት አሁን የምኖርበትን ኑሮም አስቀድሞ ያዘጋጀው እንደነበር የሚያሳየኝን እና እንደገረመኝ የሚኖርን እውነት ላጫውትሽ። እንግዲህ እኔ ባደግኩበት ከተማ ቃልቻ ህዝቡን ሁሉ የሚገዛበት አካባቢ ሲሆን የእኔ ቤተሰቦች ቀደም ሲል የመጽሐፍ ቅዱስ ትምህርት ደርሷቸው እግዚአብሔርን የሚያመልኩ መጽሐፍ ቅዱስንም የሚያነቡ የመካነ ኢየሱስ ቤተክርስቲያን ሰዎች ነበሩ። በአካባቢው አጠራር ደግሞ ሚስዮኖች ይባሉ ነበር። ታዲያ ህብረተሰቡ ሚሽን ብሎ ብዙም አይወዳቸውም ነበር። ከዚህም ሌላ በአካባቢው ያለው ሰው ሁሉ የሚፈራውና የሚያመልከው አንድ ነመራ የሚባል ጠንቋይ ነበር። ቤተሰቦቼም እርሱን ባይከተሉትም በጣም ይፈሩት ስለነበር ለመወዳጀትና በአካባቢውም በሰላም እንዲኖሩ ብለው እርሱን የክርስትና አባቴ እንዲሆን ስለፈለጉ ለሱ የክርስትና ልጅ ሆኜ ተሰጠው። ለምን መሰለሽ? ለምን ጠንቋዩ ደግሞ ከእምነት ውጭ ስለሆኑ እነርሱ ከብታቸውን እየዘረፈ ስላላስቀመጣቸው እየረብሻቸው ስለነበር እንደው ለዝምድና ብለው ዝምድናን በመፈለግ ነው እኔን ለክርስትና ልጅነት የሰጡኝ። እኔ የምልህ በመካነ ኢየሱስ ግን ይሄ ስርዓት ነበር እንዴ? አይ የለም የለም። ነገር ግን እንደው የእግዚአብሔርን ቃል ባለማወቅ የአካባቢውን ባህል በእምነታቸው ደባልቀው በመኖር ሰላም እንዲያገኙ ፈልገው ነው። እና ጠንቋዩ ክርስትና አባት ሆነልህ ማለት ነው? በሳቅ አዎ፣ ጸረ ክርስትናው የክርስትና አባቴ ሲሆን ታየሽ? በጣም ታየኝ። እሺ፣ በህብረተሰብ ውስጥ እስቲ ለእርሱ የነበረውን እይታ ብትነግረኝ። ወንጌላዊ አክሊሉ፣ እንዴ በቃ ንጉስ በይው ንጉስ። በአመት የሚደረግለት ትልቅ በዓል፣ ትልቅ የሆነ በዓል አለው። ያን ጊዜ ሰው ሁሉ ስጦታ የሚያመጣው የከብት አይነት የከብት አይነት ነው የምልሽ። ግቢው ትልቅ ሲሆን ህዝቡ ይሰበሰብና እርሱ መሀል ጉብ ብሎ እሳት እየነደደ እየነደደለት ከብት ይታረዳል። እያንዳንዱ እንስሳ አንዳንዱ ከነነፍሱ ይቃጠላል። ሰው ደግሞ ተደፍቶ ይሰግድለታል። በዚህ ጊዜ የሆነውንና በልቤ የቀረውን ለአሁኑ ማንነት የተፈጸመውን ነው የምነግርሽ። እኔ የምልህ ለጣዖቱም መስዋዕት እየቀረበለት እየተሰገደለት ማለት ነው። ታዲያስ በዚያው ሰዓት ሰው ተንበርክኮ ሲሄድ ሲደፋ ሳይ ከዚያም መስዋዕቱ እየተደረገ ሰውየው በመሀል ተቀምጦ ሰው ተንበርክኮ ወደ እርሱ እየቀረበ የሚፈረድበት በዓል ነውና እዛ ቦታ ላይ ሄደን የተቃውሞ ጸሎት እናድርግ ብለው አሁን የራሴን ታላቅ ወንድም አሁን ፓስተር የሆነው ፓስተር ተመስገን ብርሃኑን ታውቂዋለሽ አይደል? አዎ፣ እሱን ጨምሮ አብረን እንሂድ ብለው ከኔ ጋር አብረን እንሂድ ብለው ከኔ ጋር እዛ ቤት ሄዱ። እኔ ደግሞ ለጠንቋዩ ልጅ ስለሆንኩ በቤቱ እንደ ልቤ የመግባት መውጣት ስለምችል አስገባኋቸው። በዓሉ የመስቀል በዓል ነው። በዚያን ጊዜ በሚንቦገቦገው እሳት ውስጥ አንዲት ፍየል እየጮኸች ተማገደች። የእኔ ልብ በፍየሏ ከነነፍሷ መቃጠል በጣም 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 በሀዘን ተሰበረ። ወንድሞቼ ደግሞ እየገሰጹ ቆመው ሲቀሩ ሌላው ሕዝብ ይህን ስርዓት ተከትሎ የተነፋውን ጥሩምባ ሲሰማ ተደፍቶ ሲሰግድ በነበረ ጊዜ የጠንቋዩ ሎሌ የሆነ ሰው ያልተንበረከኩትን አይቶ እናንተ ስዶች ተንበርከኩ ሲላቸው አንንበረከክም አሉት። እንደውም ውጡ ከዚህ ሲላቸው ጥለውለት ሄዱ። የእኔ ልብ ግን ለፍየሏ በማዘኑ ጠንቋዩን ጠላሁት ጠላሁት። እንዴት መሰልሽ የጠላሁት፣ ከነነፍሷ እንዴት ፍየሏ ትቃጠላለች የሚለው ነገር አንገበገበኝ ነው የምልሽ። የስንት ዓመት ልጅ ትሆናለህ ያን ጊዜ? ገና የ10 ዓመት አካባቢ። ከዚያ ይሄ ፍየል ከነነፍሱ የሚያቃጥል ትንሹ ሰይጣን ነው እንጂ ትንሹ እግዚአብሔር አይደለም አልኩና በዚህ መሀል የሙሉ ወንጌል አባላት ደግሞ መጡልሽና ጾም ጸሎት የሚባል ነገር በእኛ ቤት ጀመሩ። እነርሱ ሲጸልዩ ግን አይኔን ከፍቼ ነበር የምጸልየው። በቃልቻው ቤትም ህዝቡ ተንበርክኮ ክፉ ነገር ሲሰራ ስላየው ፈሪ ሆኜ ነበር። አይኔን ከፍቼ ይጸልይ ነበርና ቢሆንም መጽሐፍ ቅዱስን ማወቅ ማወቅ ነገር መውደድ ጀመርኩ። ከዛ ጀምሮ ያቺን የፍየልን ያቃጠለ የሰይጣንን ስራ የሚያፈርስን ነገር የክፋቱ ስዕል በውስጤ ስለገባ ተቃዋሚው አፍራሽ አሳዳጅ የሆንኩት በዛች ጊዜ በተፈጠረ ነገር ነው። ይሄ ነው እንግዲህ የመጀመሪያው ፓስተርን ሐዋርያ አክሊሉን ወደዚህ ወደ ውትድርናው ሁሉ የገባውና እግዚአብሔር ይህን የሚያስደንቅ የእግዚአብሔር ሰው ምስክርነት ጸሎትም ሁሉ ስትሰሙ ያ ሰው ማን ነበረ? የአሁኑ ወጣቶችስ በዛ በየሀገሩ በየአካባቢ ያላችሁት ነገ ማን እንደምትሆኑ የሚያውቅ እግዚአብሔር ነው። ግን ከእግዚአብሔር ጋር መጣበቅ እንዴት ውጤታማ እንደሆነ ያሳያችሁ ፈልጌ ነው። ተባረኩ።